ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የበቆሎ ዳቦ አሰራር ነው። እሺ አሁን ወደ አሰራሩ እንሄዳለን። እዚህ ጋር ቢጫ የበቆሎ ዱቄት አለኝ። እዚህ ጋር ዱቄት አለኝ፣ normal ዱቄት። እዚህ ጋር baking powder አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ወተት አለኝ። እዚህ ጋር ስኳር አለኝ። እዚህ ጋር ቅቤ አለኝ። እዚህ ጋር ሁለት እንቁላል አለኝ ማለት ነው። እሺ አሁን ወደ አሰራሩ እንሂድ። ጨዌንና baking powder ኤን አንድ ላይ አድርጌ ከዱቄቶቹ ጋር ቀላቅለዋለሁ። መጀመሪያ ነጩንም የበቆሎ ዱቄት መጠቀም ትችላላችሁ። ቢጫው ለ color ያምራል፣ ለዛ ነው የተጠቀምኩት። ዱቄቴን እንዲያቀላቅየዋለሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። እንቁላሎቼን ሰብሬ ጨምርበታለሁ በፊት። ከዛ በመቀጠል ስኳሬን ጨምርበታለሁ። ከዛ ቅቤን ጨምርበታለሁ። ከዛ ይሄንን አንድ ላይ በደንብ መተዋለሁ ማለት ነው። እንዲህ ካቀላቀልኩት በኋላ ወተቴን ጨምርበታለሁ። ወተቴንም በዛ መልኩ ቀላቅለውና ዱቄቴን ጨምራለሁ። እሺ አሁን ዱቄቴን ጨምር ነው። ዱቄቴን ቀስ በቀስ እየጨመርኩኝ አማስለዋለሁ ማለት ነው። ይሄው ሊጤ ይሄንን ይመስላል። በደንብ አማስለዋለሁ። በጣም ቀላል ነው እንደምታዩት፣ በጣም ጣፋጭም ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ይሄው ሊጤ አሁን ይሄንን ይመስላል ማለት ነው። እዚህ ጋር መጋገሪያ የምጋግርበት እንትን አለኝ። እሱ ላይ ዘይቴን ጨምርበታለሁ እንዳይጣበቅ። አሁን ሊጤን ገለብጥበታለሁ ማለት ነው። ዳቦዬን በእጄ እንዲያስተካክለዋለሁ ቅርጽ እንደሚይዝ። እንደምታዩት ይሄንን ይመስላል። አሁን 350 ዲግሪ አድርጌ oven ውስጥ ከተዋለሁ።
ዳቦዬ እንዲህ ሆኖ ወጥቶልኛል። እሺ አሁን እዚህ ገለብጠውና እስቲ ቆርሰዋለሁ። ዳቦዬ እንደምታዩት እንዲህ ሆኖ ወጥቶልኛል። እሺ እስቲ አሁን ልቁረሰው። ይሄው እንደምታዩት እንዲህ ሆኖ ወጥቶልኛል ዳቦዬ። በጣም ጣፋጭ ነው።
ሞክራችሁ እዩት። ስላያችሁ አመሰግናለሁ። አዲስ ለሆናችሁ subscribe አድርጉ። ቻው።